የአድዋ ድል መታሰቢያ ታሪኩን በሚመጥን በከፍተኛ የህንፃ ኪነ ጥበብ በጥንቃቄ በጀግኖች የድል ፍሬ ልክ እነሆ ዘመን ተሻጋሪ ዓለም አቀፍ ጥራትን በሚመጥን ዘመናዊ ቴክኖሎጂ ተገጥሞለት በ11 ብሎኮችና በአምስት ወለሎች ላይ ግዙፍ የጀግንነትና የጽናት ታሪክ ጎልቶ እንዲነበብ ተደርጎ ተገንብቷል። ክብርት ፕሬዝዳንት፣ ክቡር ጠቅላይ ሚኒስትር፣ ኢትዮጵያውያን በአድዋ ጦርነት ወቅት የነበራቸውን ቅሬታ ሁሉ ልዩነታቸውንም በሙሉ እርግፍ አድርገው ትተው ቅድሚያ ለሀገር ብለው በአንድነት ቆመው አብረው ተሰውተው በጀግንነት የጻፉት የሀገር ሉዓላዊነትን ያስጠበቀ ታላቅ የድል ታሪክ መታሰቢያ ሳይቀመጥለት በልኩ ሳይዘከርና ማስረጃዎች በተሟላ ሁኔታ ሳይደራጁለት በመቆየቱ ከእውነታው ውጪ ታሪክ ሲዛነፍና ትርክት ሲዛባ ስንመለከት ቆይተናል። እንዲያውም አንዳንዴ ይህ ትልቅ የጀግንነት ታሪክ የልዩነት ምክንያትም ሲሆን እንሰማለን። በመሆኑም በአድዋ ድል መታሰቢያ ደምቀው ያልታዩ የአድዋ ገድሎች የደመቁበት፣ ተበታትነው የነበሩ የታሪክ ማስረጃዎች የተሰበሰቡበት፣ የተረሱ የታወሱበት፣ ገና ተጽፎ ያላበቃው ታሪካቸው የተጻፈበትና የሚጻፍበት፣ ተጋድሏቸው ያልተነገረላቸው ጀግኖች ታሪካቸው ጎልቶ የወጣበትና ሁሉም በትክክለኛው የከፍታ መጠን ቦታቸውን ያገኙበት የታሪክና የትርክት ክፍተትን የሚሞላ ስብራትን የሚጠግን እንደሚሆን እናምናለን። የአድዋ ድል የእውነተኛ የጠንካራና የአንድነት ውጤት መሆኑም ትውልድ ይማርበታል። ይህ የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን፣ መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን በመሆኑ ሕፃናት ከድል ታሪካችን ከጠንካራ አንድነትና ጽናት አስፈላጊ መሆኑን ማሸነፍና የሀገር ፍቅርንም ይማሩበት ዘንድ የሕፃናት ሙዚየምም ተካቶበታል። የአድዋ ድልም ሆነ የአድዋ ድል ግንባታ የአድዋ ድል መታሰቢያ ግንባታ በመሰጠትና በታማኝነት ከሰራን የዛሬን ፍላጎት ከማሟላት ባለፈ ከትውልድ ትውልድ የሚሸጋገር በርካታ ታሪክ ማስቀመጥ እንደምንችል ያሳየናል። ክብርት ፕሬዝዳንት፣ ክቡር ጠቅላይ ሚኒስትር፣ አሁን መዲናችን አዲስ አበባም የዓለም የዲፕሎማቲክ ማዕከልና የአፍሪካ ሕብረት መቀመጫ ብቻ ሳትሆን የመላው ጥቁር ሕዝቦች ሁሉ የድል ማስታወሻ ያረፈባት ትልቅ የቱሪስት መስህብ ተጨምሮላታል። ክቡር ጠቅላይ ሚኒስትራችን ደጋግመው እንደሚሉት ከሰራን ብዙ መጓዝ የምንችል፣